ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም።
ግርማዊነቱ
ምን አሉ? አንድ ዳስ እንስራ እንጂ፣ አንድ ለኤልያስ፣ አንድ ለሙሴ ዳስ እንስራ የሚለው ነገር አቆሙት። ለምን ስትሉ ለካ ያ ደመና፣ ያ የክብር ደመና መጥቶ የሰራው ስራ አለ። የሰራው ስራ ምንድን ነው? የገነነባቸውን የብሉይ ኪዳኑን አገልግሎት ድብልቅልቅ ያለባቸውን እይታ ሙሉ ለሙሉ ቀየረውና ቁልጭ አደረገላቸው። ምንም መደነጋገር የሌለበት፣ ምንም ሳያውቁ፣ ሳያውቅ አልነበር የሚናገረው፣ ሳያውቁ ዝም ብለው መናገር፣ ዝም ብለው መስበክ የሌለበት አገልግሎት አደረገው። ሉቃስ ወንጌል ስንት አልኳችሁ? 9። ማርዳባሳ ፕራዲያ ራባሻላዲያ። Okay፣ ቁጥር 28፣ ቁጥር 28፣ አንድ፣ ሁለት፣ ሶስት። ከዚህም ቀን በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ። ደስ የሚለኝ ጌታ ኢየሱስ ይዞት የመጣው ኪዳን በእግዚአብሔር የምትደገፉበት ኪዳን። ጸጋ ሁልጊዜ እንድትጸልዩ ያደርጋችኋል። ለምን ስትሉ ጸጋ ሁልጊዜ እናንተ እንደማትችሉ ነው የሚነግራችሁ። እናንተ እንደማትችሉ፣ የምትችሉት በእግዚአብሔር እንደሆነ ነው የሚነግራችሁ። ገብቷችኋል? ስለዚህ ጸጋ ምን ያደርጋችኋል? ወደ ጸሎት እንድትሄዱ፣ የእግዚአብሔርን እርዳታ እንድትፈልጉ። Understand አድርጋችሁኛል? ስለዚህ ጌታ ኢየሱስ ሊጸልይ ወደ ተራራ ወጣ ይላል። አንድ ፈሪሳዊና አንድ ቀራጭ ወደ ቤተ መቅደስ ሄዱ ይላል ሊጸልዩ። ነገር ግን ጸሎታቸውን ልብ ብላችሁ ስታዩ ፈሪሳዊው ምን አለ? ጌታ ሆይ አለ፣ አይደለ? እኔ እንደ ሌሎቹ አመንዝራ አይደለሁም፣ አይደለ? ቀማኛ አይደለሁም። ተመልከቱ ሰውየው ያለው እንደዛ አይደለሁም፣ አመሰግንሃለሁ። ደግሞም እንደዛ ቀራጭ ስላላደረከኝ አመሰግንሃለሁ። ጸሎቱን ልብ ብላችሁ ስሙ። ከዛ ከማገኘው አስራትን አወጣለሁ፣ በሳምንት ደግሞ 2 ቀን እጾማለሁ አለ። እኔ ጸሎት አይመስለኝም፣ ሪፖርት እያቀረበ ነው አይደል? ሪፖርት እኮ ነው። አንድም ነገር አድርግልኝ ብሎ አይመለስም። አንድም የጠየቀው ነገር የለም። ኃጢአተኛው ስትሉ ኃጢአተኛው የራሱን ነገር ጨርሷል፣ የለውም ምንም። አያችሁ፣ የጸጋ ኪዳን እናንተን አያስገባችሁም፣ እግዚአብሔርን ብቻ ነው የሚያስገባው። ስለዚህ ኃጢአተኛው ራሱን እንዳይመለከት የሚያመሰግንበት ነገር የለም ስለ ራሱ። ስለዚህ ዝቅ አለና እኔ ኃጢአተኛ ነኝና ማረኝ። አሁን እግዚአብሔርን የጠየቀው። Understand አድርጋችሁኛል? ጸጋ ሁልጊዜ በእግዚአብሔር እንድትደገፉ ያደርጋችኋል። ሕግ ግን በራሳችሁን እያያችሁ proud እንድትሆኑ፣ over የሆነ proud እንድትሆኑ ወይም ደግሞ ያንን ደግሞ ካልጠበቃችሁ down እንድትሆኑ ነው የሚያደርጋችሁ። Understand አድርጋችሁኛል? ክብር ሁሉ ለጌታ ለኢየሱስ፣ አሜን። ስለዚህ ጌታ ኢየሱስ ሊጸልይ ወደ ተራራ ወጣ ይልና ቁጥር 29 ምን ይላል? ሲጸልይም የፊቱ መልክ ምን አረገ? ተለወጠ፣ ልብሱም ተብለጭልጮ። ማቴዎስ ወንጌል ላይ ፊቱ እንደ ፀሐይ አበራ ይላል። እያዩት ተቀየረ። My goodness! ጌታ ድጋሚ ሲመጣ እንደዛ ነው የሚመጣው። ፊቱ እንደ ፀሐይ አበራ፣ ተብለጭልጮ ነጭ ሆነ ይልና ቁጥር 30 እነሆ ሁለት ሰዎች እነርሱም ማናማ? ትምህርታችን ምንድን ነበረ? ሕግ በሙሴ፣ ጸጋ በኢየሱስ ክርስቶስ። Okay፣ ትምህርታችን ስለ ኪዳን አይደለም? ስለ ኪዳን ነው አይደል? ትምህርታችን የብሉይ ኪዳን መስራች ማን ነው? ሙሴ ነው አይደል? ሙሴ ምን አይነት ነብይ ነው አለን? ሙሴ እስራኤልን ከአባቶች ጋር ከተደረገው የተስፋ ቃል ኪዳን ወደ ብሉዩ ኪዳን፣ ሲና ተራራ ላይ ወደ ተደረገው ወደ ብሉዩ ኪዳን የመለሳቸው ነው። እሱን እንቀጥለዋለን አለ ዛሬ የመለሳቸው ነው። ኪዳኑ ምንድነው? ኪዳኑ ምንድነው? መልካም ካደረጋችሁ ወይም ሕጌን ከጠበቃችሁ መልካም ይሆንላችኋል፣ እነዚህ በረከቶች ይመጡባችኋል። መልካም ደግሞ ካልሰራችሁና ኪዳኔን ሕጌን ካልጠበቃችሁ እነዚህ መርገሞች ይደርሱባችኋል ብሎ ከአባቶች ኪዳን ወደ ብሉይ ኪዳን ያመጣቸው ነው። የአባቶች ኪዳን ምንድን ነበረ? እግዚአብሔር ለአብርሃም የገባለት ኪዳን ይሄንን ከጠበክ እንደዚህ አደርግልሃለሁ የሚል ነገር እግዚአብሔር አልተናገረው። እግዚአብሔር ምንድን ያለው? ከሀገርህ አይደለም ከወገኖች ከዘመዶች ተለይተህ ውጣ፣ እኔ ወደማሳይ ምድር ግባ፣ ከዛስ ሁሉም ነገር እኔ አደርጋለሁ ነው የሚለው እግዚአብሔር። ምን አረግሃለሁ አለው? ስምህን ታላቅ አረጋለሁ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ ለበረከቱን የምድር ነገዶች ሁሉ በአንተ አማካኝነት ይባረካሉ። እዚህ ላይ አሁን ምንም አይነት ነገር አብርሃምን እንደዚህ ካደረግክ እንደዚህ አደርግልሃለሁ አላለውም። ይሰማል። ከእናንተ የሚጠበቀው እዛኛው ኪዳን ላይ የአባቶች ኪዳን ላይ ምን ማድረግ ነው? ማመን ነው። እግዚአብሔር ያለኝን አምናለሁ ካላችሁ ያ ነገር ይሆንላችኋል። በጌታ በኢየሱስ ስም ይሆንላችኋል። ገብቷችኋል የምናገረው ነገር አለ። So ሙሴ ግን ያደረገው ምንድነው? ዘጸአት ምዕራፍ 19 ላይ አንድ ነገር ልንገራችሁ። እዚህ ጋር እጅግ በጣም የሚገርመው ነገር ሙሴ እስራኤልን ከግብጽ ሲያወጣ ያወጣቸው ሕግ ስለጠበቁ አይደለም። መጽሐፍ ቅዱስ ሲናገር ዘጸአት መጽሐፍ ላይ አንብቡት። ዘጸአት 1፣ 2፣ 3ን በደንብ አንብቡት። ዘጸአት ምዕራፍ 1፣ 2፣ 3ን ስታነቡ እስራኤሎች በባርነት በጣም ይጨነቁ ነበር። ማን የሚያስጨንቃቸው? ፈርዖን የተባለው ንጉሥ ያስጨንቃቸው ነበር። በኋላ እግዚአብሔር አምላክ መጽሐፍ ቅዱስ ሲናገር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባላቸውን ኪዳን መሐላውን አሰበ። እግዚአብሔር የኪዳን አምላክ ነው በሉት፣ ንገሩት። እግዚአብሔር የኪዳን አምላክ ነው በሉት። ኪዳኑን አይረሳም በሉት። ዛሬ እንቆቅልሽ የሆነባችሁ ነገር አለ። እንቆቅልሽ የሆነባችሁ ነገር አለ። ኪዳኑን አስቡት። እግዚአብሔር ምን አይነት የተስፋ ቃል ነው የገባላችሁ? በጌታ በኢየሱስ ስም ይፈጸማል። ሰምታችሁኛል? ስለዚህ አሁን እግዚአብሔር ምን አረጋቸው? ሕግን ስለጠበቁ ሳይሆን መልካም ስለሆኑ ሳይሆን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባው ኪዳን unconditional የሆነውን ኪዳን አስቦ ምን አረጋቸው? ከዛ አወጣቸው በጸናች እጅ በበረታች ክንድ። በጣም ነው የሚያስገርማችሁ እኮ። አንድ ጊዜ ምን ሆነ? ከግብፅ ከወጡ በኋላ ቀይ ባህር ጋር ደረሱ። ከዛ በኋላ ደግሞ ፈርዖን ተጸጸተና እንዴ ለምንድን ነው ዝም ብለን ሂዱ ያልናቸው? ማን ሊሰራልን ነው ከተማችንን አለና፣ አያችሁ፣ የለቀቃችሁ ይቆጨዋል ለካ። ሰምታችሁኛል? የለቀቃችሁ ይቆጨዋል። ዛሬ ብድግ ብላችሁ እየዘለላችሁ ስታመልኩ ይቆጨዋል። ወይ ጉዴ፣ ወይ ጉዴ፣ ወይ ጉዴ፣ የኔን መንግስት ማን ሊሰራ ነው? የለቀኳትኝ እሷ አሁን የሌላ መንግስት ልትሰራ ነው ብሎ ይቆጫል። ስለዚህ ምን እናደርጋቸዋለን? እንከተላቸው አለ። ከፊት ለፊታቸው ቀይ ባህር አለ፣ ከኋላ ደግሞ ምን አለ? መጣ፣ ፈርዖን መጣ። እጅግ የሚያስደንቀው ደግሞ ህዝቡ ደግሞ አንጎራጎሩ ይላል። ማንጎራጎር ጀመሩ ማለት understand አድርጋችሁኛል? መጽሐፍ ቅዱስ ሲናገር በጣም ነው የሚገርማችሁ። እግዚአብሔር ቢያንጎራጉሩ እንኳን እንደዛ ቢያረጉ እንኳን ያሉበት ኪዳን unconditional ኪዳን ስለሆነ የነበሩበት፣ ሰምታችሁኛል? የነበሩበት ኪዳን ከነሱ መልካምነትን ስለማይጠብቅ የእግዚአብሔርን መልካምነት ብቻ የሚጠይቅ፣ የእግዚአብሔርን አባትነት፣ የእግዚአብሔርን ታማኝነትና ፍቅር የሚጠይቅ ብቻ ስለነበረ ኪዳኑ ጋር ልመልሳችሁ። ዘፍጥረት ምዕራፍ 15 ላይ ስትመጡ እግዚአብሔር ከአብርሃም ጋር ኪዳን አረገ። እያንዳንዱ ኪዳን የሚጸናበት መሐላ ወይም ደግሞ የሚዋዋሉበት ፊርማ በሉት ፊርማ አለው። በዘመኑ የነበረው መሐላ ኪዳኑን ስታደርጉ የሚደረገው መሐላ ምንድነው? እንስሳቶች ትሰነጥቁና በነዛ እንስሳ መካከል ታልፋላችሁ፣ ተያይዛችሁ ታልፋላችሁ። ስለዚህ የተዋዋላችሁትን ውል የገባችሁትን ኪዳን ያፈረሰ ቢኖር ልክ እንደነዚህ እንደ እንስሳቶቹ ይሰንጥቀን ማለት ነው። ገብቷችኋል የምናገረው? ኪዳኑ ያ ነው። ስለዚህ እግዚአብሔር ይህንን ኪዳን ለአብርሃም ሲያጸናለት እግዚአብሔር የእንስሳቶቹን አይነት ነገረውና የሚከፈሉትን ክፈላቸው አለው። ክፈላቸው አለው። ምን ሊያረጉ? በዛ ውስጥ ሊያልፉ ማለት ነው።
ከኔ ጋር ናችሁ? በዛ ውስጥ ሊያልፉ ምን አድርጋቸው አለው? ክፈላቸው አለው። ነገር ግን መጽሐፍ ቅዱስ ሲናገር በዛ ውስጥ ግን እግዚአብሔርና አብርሃም አይደለም ያለፉት። ይችን በደንብ ስሙ። በዛ ውስጥ ሲያልፉ ያለፈው ማን ነው? እግዚአብሔር ነው። በዛ ውስጥ ያለፈው ስሙን እየጠራ። ሰምታችሁኛል የምናገረውን? ለምን ስትሉ አቤት እግዚአብሔር እኮ ደግነቱ። አብርሃም ኪዳኑን ላይጠብቅ ይችላል። እግዚአብሔር ይሄንን ካደረግ ይሄንን አደርግልሃለሁ ቢለው አብርሃም ያንን ነገር ላይጠብቅ ይችላል። እግዚአብሔር ታማኝ ነው፣ ሁሌ ይጠብቃል። ገብቷችኋል አይደል የምናገረው? So የአብርሃም ኪዳን እግዚአብሔር ብቻ ነው ያለፈበት። የእግዚአብሔርን ታማኝነት የእግዚአብሔርን መልካምነት ብቻ ነው የሚጠይቀው። ስለዚህ እስራኤላውያኖች ቀይ ባህር ጋር ሲደርሱ ቢያጉረመርሙ እግዚአብሔር ኪዳኑን ስለሚያስብ ቀይ ባህርን ከፈለላቸው። ከዛስ በኋላ ጠላታቸውን ደግሞ አሳዳጃቸውን ደግሞ ምን አረገው? ከባህር ውስጥ አሰጠመው። ቀኝ እጃችሁን አንሱ ልናገር። በጌታ በኢየሱስም ከገባችሁት ኪዳን የተነሳ፣ እግዚአብሔር ለእናንተ ከገባው ኪዳን የተነሳ፣ ክርስቶስ ከሰራው ስራ የተነሳ አሁን ያለባችሁን ማንኛውንም ችግር ለዘላለም አታዩትም። አሜን። እስቲ አሜን በሉ እስቲ። እግዚአብሔር እኮ እንደዚህ ነው ያላቸው። አሁን አለ የምታዩቸውን ግብፃውያንን አለ ለዘላለም ምናችሁ አታዩአቸው። አሁን የምታዩትን ችግር ለዘላለም አታዩትም። አሁን የምታዩትን በሽታ ለዘላለም አታዩትም። አሁን የምታዩትን ጭንቀት ለዘላለም አታዩትም። ገብቻችኋል አሁን የምናገረው ነገር? Okay። ከዛ በኋላ እስከ ሲና ተራራ ጋር እስኪደርሱ፣ ኪዳኑ እስኪለወጥ ድረስ። እየገባችሁ ነው የምናገረው ነገር? ኦ ሃሌሉያ! I feel the anointing ታውቃላችሁ። My goodness, wow! Powerful የሆነ የእግዚአብሔር ነገር አለ። እኛን ነፃ ሊያወጣ የመጣ የእግዚአብሔር ነገር አለ። ፈውስ መብታችሁ ስለሆነ ዛሬ ተፈውሳችሁ ትሄዳላችሁ። መንግስት እግዚአብሔር አልገለጠም። መንግስቱ ሁልጊዜ በኃይል ነው። ስለዚህ ከዛኛው ኪዳን የተነሳ እግዚአብሔር አምላክ፣ ስለዚህ እግዚአብሔር ለአብርሃም ከገባው ኪዳን የተነሳ እግዚአብሔር አምላክ ለእስራኤል ያለውን መልካምነት ሲገልጥ በኃይል ነው የተገለጠው። ጠላታቸውን እጁን ፈልቅቆ ነው ያስለቀቀው። ይሰማል የምናገረውን? በኃይል ምግብ የሌለበት ቦታ ላይ ቢወስዳቸው እግዚአብሔር በተአምራት። ይሰማል ወይ? ኧረ አሜን። የእግዚአብሔር መንግስት ሁሉን ትገዛለች። በእግዚአብሔር መንግስት ውስጥ ድህነት መግዛት አይችልም። በሽታ መግዛት አይችልም። ችግር መግዛት አይችልም። ሰይጣን መግዛት አይችልም። ጩኹና እስቲ አሜን። ሃሌሉያ። ስሙኝ በደንብ። So ከዛ በኋላ ድጋሚ ምን ሆኑ? ውሃ የሌለበት ቦታ መጡ። ውሃ የሌለበት ቦታ መጡና ውሃ በሌለበት ቦታ ልትጨርሰን ነው ወይ አሉት። እንግዲህ እስካሁን ድረስ ማን ኪዳን ላይ ነው ያሉት? የአብርሃም ኪዳን ላይ ነው ያሉት። ውሃ በሌለበት ቦታ ላይ ልትጨርሰን ነው ወይ? እንዴት ነው ነገሩ ብለው ማንጎራጎር ጀመሩ። ስለዚህ እግዚአብሔር ሂድና ማርዳቫሶ ካርዳ ክላቫሳ ፕራዲያ፣ የተአምራት አምላክ ተአምረኛ። ኧረ አሜን ነው ወይ? ውሃ ለማጠጣት ግብፅ አያስፈልገውም። ውሃ ለማጠጣት አባይ አያስፈልገውም። ከዛ ቦታ ነው ያመጣቸው። ምንም ውሃ የሌለበት ቦታ ነው ያመጣቸው። ማርዳባሳ ካርዳላዲያ ያመጣቸው ቦታ ያለው ደህና መሬት የለም፣ የሚቆፈር እንኳን ውሃ የሚወጣበት ተስፋ እንኳን የምታደርጉበት መሬት የለውም። ስለዚህ ውሃ የሌለበት ቦታ ላይ ነው ወይ በጥም ልትጨርሰን ነው ወይ ሲሉ ሙሴን ሂድና ምን በለው አለው፣ ሂድና አለቱን ቃል ተናገርበት፣ ምታው አለው። ስለዚህ ሙሴ ቃል ተናገረበትና አለቱን ሲመታው ሲከተላቸው ከነበረው አለት ውሃ ወጣና የእስራኤል ልጆች ያንን እየጠጡ ተቀመጡ እዛ። ኧረ ግድ የለም አሜን በሉ እስቲ። ዛሬ እግዚአብሔር አምላክ ለእናንተ ከገባው ኪዳን የተነሳ በረከት አይወጣም ካላችሁበት ነገር፣ ፈውስ አይወጣም ካላችሁበት ነገር ለእናንተ ተአምራትን ያደርጋል። ኧረ አሜን በሉ እስቲ። ተዘጋ የሚባል ነገር የለም በሉ እስቲ። አይቻልም የሚባል ነገር የለም በሉ እስቲ። የማመልከው አምላክ በሉ እስቲ የተአምራት አምላክ ነው በሉ። ዛሬ እነግራችኋለሁ። ዶክተር አበቃ ያለው፣ ማንኛውም አይነት ዶክተር አበቃ ያለው ነገር ዛሬ ዛሬ ይቺ አርብ ቀን የመጨረሻው ነች። ኧረ ጩኹና አሜን በሉ እስቲ። ዛሬ እግዚአብሔር ቃል ያመጣበታል። Wow! ይኸውላችሁ እናንተ ስታገለግሉ የእግዚአብሔርን መንግስት መቼም ቢሆን ያለ ኃይል እንዳትገልጧት። የትኛውም ቦታ ላይ ስትሄዱ ወንጌል ማርዳቦሳ ፓርዳ ክላዲያ ራባሻላ ቫኒያ ሌብራዶስ ካፕራዲያ። ሳሪ እንደዚህ ያለችኝ በቀደም ስትነግረኝ የሚያሰሯት ሰዎች ልጃቸው ተያዘ። ሰሞኑን በነበረው ግርግር የተነሳ የባህሬን መንግስት ያዘው። የባህሬን መንግስት ያዘው። ስትሄድ ያለቅሳሉ፣ ያዝናሉ፣ ምን ይላሉ፣ ምን ይላሉ። ፕራዛ ቫርዶ ክላዲያ doesn't matter እኮ የምትሰሩት ስራ ነግሬያቸዋለሁ። እናንተ እኮ አብሯችሁ እኮ መንግስት አለ። ኧረ ጩኹና አሜን በሉ እስቲ። በምትገቡበት የሚገባ እኮ ጌታ አለ። የትኛውም ኃይል የማይዘው እያለቀሱ እያለ ነገረቻቸው። እንደዚህ አለቻቸው፣ ይፈታል አለቻቸው፣ ይለቀቃል። እያለቀሱ ነው። የት ይዘውት እንደሄዱ አናቅም። ይፈታል፣ ይለቀቃል አለቻቸው። በስንተኛው ቀን ተለቀቀ?
ነገሩን በማግስተኛው ሊሳፈር ትኬት ተቆርጦለት ነበረ። ያው ሊሄድ ቀርቷል ብለው እነሱ ሊሄዱ ነው 1 ሰዓት ላይ።
እሺ።
ሴትዮዋ ደግሞ መጣ ያው ስጦታ ጸልይለት አለችኝ።
ዛብራዶ
ከዛ ብቻ እኔ ጌታ እየተናገረኝ ነው በውስጤ።
ፓራጃ ጃጃ ጃጃ ጌታ ምን እያለኝ ነው? የሚናገር ጌታ ምን አልሻቸው? ይፈታል። ጫጫ ወይ! ከዛ ምን ሆነ?
ከዛ መጣ በቃ ሄደ፣ ተሳፈረ ከነሱ ጋር የት እንደነበር አልታወቀም።
አይ ተፈቶ መጥቶ ከነሱ ጋር ተሳፍሮ ሄደ። ወደ ሌላ ሀገር ሊሄዱ ሲሉ already እሱ የለም ተይዞ ነበር። የምናገረው ነገር ገብቷል። የምትሰሩት ስራ ምንም ይሁን የምትገቡበት ቦታ ይዛችሁት የምትገቡትን መንግስት እመኑኝ፣ እግዚአብሔር የተአምራት አምላክ ነው። ኧረ አሜን ነው ወይ? የምንገልጠው በወሬ ብቻ ሳይሆን በኃይል። እስቲ ጩኹና አሜን በሉ እስቲ። My God። በቃ ልክ አንድን ሰው ስታገኙት በቃ ያለበት ችግር ምንም ይሁን ምንም እግዚአብሔር አምላክ ያወጣል። እንዴት ነው የሚያወጣኝ? ሐኪም እኮ ይህ በሽታ አይፈወስም ብሏል። ሐኪም ሊል ይችላል፣ ኢየሱስ ግን ይችላል። ኧረ አሜን ነው ወይ? እስቲ በእኔ ይሰራል በሉ እስቲ። በእኔ ይሰራል በሉ እስቲ። በእኔ ውስጥ ያለው በሉ እስቲ። በዓለም ካለው ይልቅ ታላቅ ነው በሉ እስቲ። በእኔ ውስጥ በሉ እስቲ የክብር ተስፋ የሆነው ክርስቶስ በሉ አለ። Wow! ዛሬ ጉድ ነው የሚሆነው። ኧረ አሜን ነው ወይ? My goodness። ከዛ በኋላ እግዚአብሔር አምላክ እንደዚህ እያደረገ እያኖራቸው ያለ ሲና ተራራ ጋር ደረሱ። ሲና ተራራ ጋር ሲደርሱ እግዚአብሔር አምላክ ሙሴን ጠራው። ዘጸአት 19 ላይ ሙሴን ጠራውና ሂድና ህዝቡን እንዲህ በላቸው፣ አሁን ከኔ ጋር ኪዳን እናረጋለን። ታዲያ ኪዳኔን የምትጠብቁ ከሆነ፣ አያችሁ፣ አሁን ሲቀየር ተቀየረ አይደል? ኪዳኔን ምን የምትሉ ከሆነ፣ የምትጠብቁ ከሆነ ምድርና ሞላዋ የኔ ስለሆነች ከምድር አሕዛብ በላይ ከፍ ከፍ አረጋቸዋለሁ። ሂድና ይሄንን ንገራቸው አለ። ውል ስለሆነ ኪዳን መስማማት ስላለባቸው ሄደና ሙሴ ምን አላቸው? እግዚአብሔር እንዲህ ብሏል፣ ኪዳኔን የምትጠብቁ ከሆነ ከምድር አሕዛብ በላይ ከፍ ከፍ አረጋችኋለሁ፣ that means እባርካችኋለሁ ብሏል ሲል ምን አሉ ይላል እነሱ፣ እግዚአብሔር የሚለንን ሁሉ እናደርጋለን አሉ ይላል። እግዚአብሔር ያለንን ሁሉ እናደርጋለን ተስማምተናል አሉ። What? ምን አሉ? ኪዳኑ ሲቀየር አላችሁት? ከዚህ በፊት በእግዚአብሔር መልካምነት ነበረ የሚኖሩት። አሁን ግን ምን አሉ? አይ ግድ የለም በቃ እኛ እንጠብቃለን፣ በእኛ መልካምነት ይባርከን። በጣም የሚያስደንቃችሁ ወዲያው የእግዚአብሔር ንግግሩ ተቀየረ፣ ድምፁ ተቀየራችሁ፣ ተቀየረ፣ ድምፁ ተቀየረ። ተራራውን ሰውም ሆነ እንስሳ እንዳይነካው አሉ፣ እንዳይነካው አሉ። አሁን ለመንካት ብቃት ይጠይቃል። ሰምታችሁኛል? አሁን ከእናንተ መልካምነት ይጠይቃል። ስለዚህ እግዚአብሔር አምላክ ምን አረገው? ኪዳኑ የምን ኪዳን ነው? ባለፈው ዘዳግም 28 ላይ ወስጃችሁ ነበር። የምን ኪዳን ነው ኪዳኑ? እነዚህን ህጎች ብትጠብቁ እነዚህ በረከቶች ይመጡላችኋል።
እነዚህን ሕግ የማትጠብቁ ደግሞ እነዚህን መርገም ያመጣባቸዋል። ስለዚህ ሙሴ ምን ያደረጋቸው ነው ማለት ነው? ሙሴ ምን አይነት ነብይ ነው ማለት ነው? እስራኤልን ከአባቶች ጋር ከነበረው ኪዳን አውጥቶ ምን አይነት የብሉይ ኪዳን ውስጥ ያስገባ ኪዳን ያስገባ ምንድን ነው? ነብይ ነው። ነብይ በሉ እስቲ። ኪዳን የቀየረ ነብይ በሉ እስቲ። ሃሌሉያ።
ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ። ወንበሩ በሰው የተደፈረ፣ ግርማዊ አይባል ሞቶ የቀረ፣ የእውነት ግርማዊ አንድ ንጉሥ